ከዕለታት አንድ ቀን በአንድ ግዛት ውስጥ በጣም ውበቷ የደመቀ ስኖ ዋይት የተባለች ልዕልት ተወለደች። ስኖ ዋይት ቆዳዋ ከበረዶ የነጣ፣ ከንፈሯ እንደ እንጆሪ የደመቀና ፀጉሯም እንደ ከሰል የጠቆረ ነበረ። ስኖ ዋይት የግዛቱ ንጉስና ንግስት ብቸኛ ልጅ ነበረች። በዚህም ምክንያት በጣም በፍቅር ነበር ያደገችው። ሆኖም ግን የስኖ ዋይት ደስተኛ ሕይወት በእናቷ ድንገተኛ ሞት ምክንያት ባጭሩ ተቋጨ። ንጉሱ አባቷም በሐዘን ውስጥ ከቆየ በኋላ ሌላ ሴት አግብቶ የእንጀራ እናት ንግስት አመጣባት። የእንጀራ እናቷ ንግስትም በጣም ውብ ብትሆንም ውስጧ በቅናትና በጥላቻ የተሞላ ክፉ ሴት ነበረች። ከዚህም በተጨማሪ ሁልጊዜ በውበት አንደኛ እንደሆነች የሚነግራት አስማተኛ መስታወት ነበራት። ሆኖም ንጉሱን ካገባች በኋላ መስታወቱ ስኖ ዋይት ላይ በውበት የሚደርስ እንደሌለ ነገራት። በዚህም የእንጀራ እናት ንግስቲቷ እጅግ በጣም ተበሳጨች። አንድ የምታውቀውን አዳኝ ጠርታ ስኖ ዋይትን ወደ ጫካ ወስዶ እንዲገላትና ልቧንም አውጥቶ እንዲያመጣላት አዘዘችው። አዳኙም ትዕዛዙን ተቀብሎ ስኖ ዋይትን ወደ ጫካ ቢወስዳትም ልቡ በሐዘን ስለተሞላ ዳግመኛ እንዳትመለስ አስጠንቅቆ እንድትጠፋ ነገራት። ለንግስቲቱም የአንዲት ሚዳቆ ልብ አድኖ አወጣና ወሰደላት። ስኖ ዋይትም በፍርሃት ብቻዋን ጥቅጥቅ ወዳለው ጫካ ገባች። ብዙ ለብቻዋ ከተጓዘች በኋላ በአንድ ትንሽዬ ጎጆ ውስጥ የሚኖሩ ሰባት ድንኮች ጋር ተገናኘች። የድንኮቹም ስም ዶክ፣ ግራምፒ፣ ሃፒ፣ ስሊፒ፣ ባሽፉል፣ ስኒዚ እና ዶፒ ነበረ። ድንኮቹም ስኖ ዋይትን በደስታ ተቀበሏትና አብራቸው መኖር ጀመረች። በዚህ ጊዜ በቤተ መንግስቱ ውስጥ የእንጀራ እናት ንግስቲቷ አስማተኛውን መስታወት በምድር ላይ ያለው ውብ ማን ነው ብላ ጠየቀችው። መስታወቱም ስኖ ዋይት እንደሆነችና በጫካ ውስጥ ከሰባት ድንኮች ጋር እየኖረች እንደሆነ አሳያት። ንግስቲቷም ከመቼውም ጊዜ በይበልጥ ተበሳጭታ የአሮጊት ጭንብል በማድረግ እና ገጽታዋን በመቀየር የተመረዘ ፖም ይዛ ወደ ጫካው አመራች። ስኖ ዋይት የምትኖርበት ጎጆም ስትደርስ አንኳኩታ ለስኖ ዋይት የተመረዘውን ፖም ሰጠቻት። ስኖ ዋይትም ሩህሩህና ምስኪን ስለነበረች ምንም ሳትል ፖሙን ተቀብላ በላች። ወዲያውኑ ተዝለፍልፋ ወደቀችና ጥልቅ የሆነ እንቅልፍ ውስጥ ገባች። ድንኮቹም ደርሰው ስኖ ዋይትን ሊያድኗት አልቻሉም። የአሮጊት ልብስ የለበሰችው ንግስቲቷ እንደሆነች ተረድተው ከአካባቢው አባረሯት። በስኖ ዋይትም ጥልቅ እንቅልፍ ተስፋ ቆርጠው ሐዘን ላይ ተቀምጠው እያሉ አንድ ግርማ ሞገስ ያለው ልዑል ስለተኛችው ውብ ልዕልት ሰምቶ ሲገሰግስ መጣ። ተኝታም አገኛት። ጠጋ አለና ስኖ ዋይትን ሳማት። በዚህ ጊዜ ስኖ ዋይት ከገባችበት ጥልቅ እንቅልፍ ነቃች። ስኖ ዋይትም ነቅታ ከልዑሉ ጋር ጥልቅ በሆነ ፍቅር ወደቀች። እርኩሷንም የእንጀራ እናቷን ሄደው አጋለጡ። ከግዛቷም ዳግመኛ እንዳትመለስ ተደርጋ ተባረረች። ሰባቱ ድንኮችና በግዛቱ ያሉ ሰዎች ሁሉም በተገኙበት ስኖ ዋይትና ልዑሉ የጋብቻ ሰርጋቸውን አደረጉ።